በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ፣ ሁሉን የምትገዛ፣ ባለብዙ ግርማ ባለብዙ ሞገስ አባታችን እግዚአብሔር ሆይ፣ ያለፈውን ጊዜ ሁሉ በሰላምና በጤና አሳልፈህ በኃጢአትና በበደል ባለቀው ዕድሜያችን ላይ ይህንን ሰዓት ጨምረህ ስለሰጠን እናመሰግንሃለን። አንተ በረሃብ ዘመን መናን የምትመግብ፣ አለቱን ሰንጥቀህ ውሃ የምታጠጣ፣ ሰባራውን ድልድይ ገጥመህ ልጆችን በሰላም የምታሻግር የአባቶቻችን አምላክ እግዚአብሔር ሆይ፣ ስለረዳህን ስለተረዳን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ፣ በቤት የተሰበሰብን የእኛን የልጆችን እንቆቅልሽ ትፈታ ዘንድ እንማጸናሃለን። እግዚአብሔር አባታችን ሆይ፣ ጸሎታችን ሁሉ ስለሰማህን ተመስገን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ እዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ኢየሱስም ተደነቀ። የሉቃስ ወንጌል ምዕራፍ 7 ቁጥር 9። እንግዲህ በወጀብና በአውሎ ነፋስ መካከል መንገድ ያለው እግዚአብሔር በአንድም ይሁን በሌላ መንገድ እያስተማረን እየገሰጸን፣ መጽሐፍም እንደሚል መገሰጹንስ ገሰጸኝ ለሞት ግን አሳልፎ አልሰጠኝም ተብሎ ተጽፏልና እየገሰጸን እየመከረን እግዚአብሔር እዚህ አድርሶናል። እዚህም ቀን ያልደረሱ ደግሞ የእግዚአብሔር ፈቃድ ሆኖ ወደ ዘላለም ወደ ክብራቸው የሄዱም አሉ። እኛን ግን ከእኛ ይሁን ከእርሱ ቸርነት ብቻ በአንድም ይሁን በሌላ መንገድ እዚህ ደርሰናል። ይሄ የተሰጠንም ጊዜ እንደ ትናንቱ የምንቀጥልበት፣ እንደ ትናንቱ የምንቀልድበት፣ እንደ ትናንቱ አምላካችን እግዚአብሔርን ሳናመልክ የምናልፍበት ጊዜ አይደለም። እንደምታውቁት ይሄ የምንኖርበት ሀገር ራሱ ሲስተሙ ተቀይሮ አሁን ይሄ ሁሉ ሰው አፉ ላይ ምን አድርጓል? ጭንብል አድርጓል። ትናንት ይሄ አልነበረም አይደል? እስከዚህ እድሜያችን እንደዚህ አድርገንም እንዲህም ሆነን እንዲህም ሰው ሰውን ፈርቶ አያውቅም ነበር። አሁን የሆነው ሆኖ እዚህ ሆኗል፣ እንዲህ ሆኗል። እንግዲህ ነገ ስራም ስንገባ ሙሉ ለሙሉ የአምልኮ ነጻነትም ተሰጥቶ ሲፈቀድልንም ብዙ የሚቀየሩ ነገሮች አሉ በምድሪቷ ላይ። ይሄ በስጋ ነው እንግዲህ። በእኛም ሕይወት ላይ እንደ ትናንቱ እንዳንኖር፣ እንደ ትናንቱ አይታችኋል። እንግዲህ ድንገት ነው ሁሉም ነገር የቆመው፣ ድንገት ነው ሁሉም ነገር የተዘጋው አይደል? ድንገት ነው በመቶ ሺዎች በሚሊዮን የሚቆጠር ሰዎች ልጆቻቸውን ሊያሳድጉ ስራቸውን ሊሰሩ እንዲህ አይነት ብርቱ ወገን ከየት እንደመጣ አናውቅም። እግዚአብሔር ይላከው፣ ሳይንስም ያምጣው፣ ሰይጣንም ያምጣው፣ ብቻ በዚህም ይሁን በዚያም እግዚአብሔር እኛን ለማስተማሪያ ተጠቅሞበታልና ይሄ በጣም ብርቱ ጊዜ ነው። እግዚአብሔር በዙሪያችን ሊውጠን ካለው አንበሳ እሱ ይጠብቀን። በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሱስም ተደነቀ ይላል። በዚህ በአዲስ ኪዳን ክፍል ውስጥ ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ጊዜ ተደንቋል። ደጋግሞ እንዳዘነ ተጽፏል። እንዳለቀሰ ተጽፏል። እንደ ሳቀ አልተጻፈም፣ ግን ተደንቋል ሁለት ጊዜ። አንዱን በማርቆስ ምዕራፍ 6 ቁጥር 6 ላይ እናገኘዋለን። ከቁጥር 1 ጀምሮ ማርቆስ ወንጌል፣ ሁለተኛውን ደግሞ የሉቃስ ወንጌል ምዕራፍ 7 ቁጥር 9 ላይ እናገኘዋለን። ታሪኩ ከምዕራፍ 7 ቁጥር 1 እስከ 9 ያለው የሉቃስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስን ያስደነቀው ምንድን ነው? እዚህኛው ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ያስደነቀው አሕዛቡ የመቶ አለቃ ባሪያው በቤት ታሞበት ባሪያውን የሚያድንለትን ሰው ፈለገ። የታመመበት ምኑ ነው? ልጁ ነው? ባለቤቱ ናት? አገልጋዩ በቤት ውስጥ የሚራዳው የሚላላከው፣ እንደ መጽሐፉም ቃል መጽሐፉ ያለውን ማለት ስላለብን ባሪያው ነው የሚለው። ታመመበት። ሲታመምበት የዓለሙ መድህን መድኃኔ ዓለም ኢየሱስ ክርስቶስ ሕዝቡን እንደሚያድን፣ በሽተኞችን እንደሚያድን፣ የሞተውን እንደሚያስነሳ፣ ለምጻሙን እንደሚያነጻ፣ ጎባጣውን እንደሚያቀና ሰምቷል የመቶ አለቃው። እባካችሁ ፍጠኑ፣ ከዚህ በሽታ ይህን አገልጋይን፣ ይህን ሰራተኛዬን፣ ይህን ባሪያዬን፣ ይህን ረዳቴን እንዲያድነው ብሎ ባለሟሎቹን ላከ ወደ ጌታችን ጋር። መጥተውም ለጌታችን እንዲህ አሉት። ቃሉን ሁሉ በሕዝቡ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበር፣ የሚወደውም ባሪያው ታሞ ሲሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድነው ለመነው። ሽማግሌዎችን ልኮ አገልጋዮቹን ልኮ ስለ ኢየሱስም በሰማ ጊዜ ምን የሚል ነገር ነው የሰማው አልኳችሁ? ያድናል፣ ይፈውሳል፣ ከበሽታ ይገላግላል። ልብ በሉ፣ የሞተን ያስነሳል። አሁን እኛ በአንድም ይሁን በሌላ ማንቀላፋታችን አይቀርም፣ መሞታችን አይደል? ድንገት በመጣብን ነገር ብንሞትም ወደፊት ብንሞትም መሞታችን አይቀርም። አሁን እኛ በዚህ ሁሉ ነገር ውስጥ ግን የምንማረው እኛ ዘላለም ስላለን ዘላለም እንዳንሞት ነው። በእርግጥም የመጣብንን ይሄ ክፉ ወገንን እግዚአብሔር ከኛ እንዲያርቅ እንለምነዋለን። ንስሐ እንድንገባ፣ ቃሉን እንድንመሰክር፣ ልጆቻችን እንድናሳድግ፣ እሱ በሰጠን ዘመናችን እንደ አባቶቻችን ዕድሜ ጠግበን እንድናንቀላፋ እንቃትታለን። እውነት ነው ይሄ። በዚህ ሁሉ ውስጥ ግን በዚህ በሽታ ውስጥ ግን አዳኝ አለ፣ ፈዋሽ አለ፣ ቤዛ አለ። እርሱም ስሙ ማን ይባላል? ማን ይባላል? ኢየሱስ ክርስቶስ። እሱን አውቃችሁ እንድታንቀላፉ ይሁንላችሁ፣ እንደሚያድናችሁ። ብሞት እንኳ አንተ ጋር ነው የምመጣው። ስለዚህ ዛሬ ንስሐ ገብቻለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታዬ ነህ፣ አምላኬ ነህ፣ መድኃኒቴ ነህ፣ ቤዛዬ ነህ። አንተ በከፈልከው በመስቀል ስራ ሞት ከኔ ርቋል። ዘለዓለም እንዳልሞት አንተን አምኛለሁ። መልካም ስራ እየሰራው እየኖርኩ ነው። ዘመኔ በዚህ ይብቃ ካልክ ወደ ክብር ውሰደኝ ብሎ መጸለይ ያስፈልጋል። የመቶ አለቃው ሰማ፣ ላከ። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባል፣ ሕዝባችንን ይወዳል፣ ምኩራብ ራሱ ሰርቶልናል ብለው አጽንተው ደግ ሰው ነበር ማለት ነው። መቶ አለቃ ሕዝቡን የሚወድ መቶ አለቃ ተሿሚ ነው የመንግስት፣ ግን የተሾመለትን ሕዝብ በቅንነት የሚያገለግል ነው። ደግሞ የሕዝቡን ነገር ስለገባው ለሕዝቡ ምኩራብ ሰርቷል። ደግ ሰው ነው ማለት ነው በአጭሩ የመቶ አለቃ። እነዚህ መቶ አለቃዎች ምን እንደሆኑ እንጃ። እዚህ ጋም የሐዋርያት ሥራ ምዕራፍ 10 ላይም ቆርኔሌዎስን ስታየው በጣም ደግ ጸሎተኛ፣ መልአክ ያናገረው ሕዝቡ የሚወደው ሰው ነው። የሚገርሙ ናቸው። ይሄም ክፍል ላይ እንደዚህ ነው የሆነው። ሰርቷልና ብለው አጽንተው፣ ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ልኮ ላከ። አለውም ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝምና አትድከም።
ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩም። ነገር ግን ቃል ተናገር፣ ብላቴናዬ ይፈወሳል። እንዲህ አይነት እምነት መድኃኒዓለም ይስራልን። በቃ ባለንበት ቤት ውስጥ፣ በታመምንበት ቤት ውስጥ፣ በተዘጋ ቤት ውስጥ፣ ቤት ውስጥ ሆነን ቃል ተናገር። በሽታው እንዲህ ነው፣ እንዲህ አይነት ዘዴ አለው፣ እንደዚህ ነው የሚሆነው፣ እንደዚህ ቢሆን እንደዚህ ነው፣ እነዚና ነው ያመጡት አይደለም። ቃል ተናገር ጌታ ሆይ። እግዚአብሔር በበሽታ ላይ ትልቅ ነው። ክብር ለእርሱ ይሁን። እግዚአብሔር እግዚአብሔር ነው፣ የሚያቅተው የለም። ሁሉን የሰራ ነው። ለምን እንደመጣብንም ዝም ብለን ስንመረምር ስንመረምረው የሚመጣልን ነገር አለ። በቃ እግዚአብሔር በዚህ ጉዳይ ሊቀጣን ፈልጎ ደግሞ አይደለም፣ ይወደናል እኮ እግዚአብሔር ብለና እንደገና ሰይጣን እንደዚህ አይነት አእምሯችን ይወዛገባል። በዚህም ይሁን በዚያም ብቻ ግን እግዚአብሔር እያስተማረን ነው አይደል? አይደል? አሁን የተጣላ ሰው አይኖርም መቼስ በዚህ ዘመን፣ እርግጠኛ ነኝ እኔ። መቼስ በዚህ ዘመን ቂም ይዞ አሁንም የሚኖር ሰው ካለ እንደው ታምረኛ ነው እሱ። እንዲህ እንዲህ በአራት ምዕራፍ ነገሩ ሊዘጋ ሌላ ኃያል ሀገር የለ፣ ድሃ ሀገር የለ፣ ባለስልጣን የለ፣ አገልጋይ ተገልጋይ የለ፣ ሁሉን ጸጥ ያደረገ። በዚህ ወቅት መዋደድ፣ ደውላችሁ የተጣላችሁት ሰው ካለ ይቅርታ ይቅርታ፣ አስደንግጡ። በቃ ደውላችሁ እንደው በቃ ጨክናችሁ ንኩት ስልኩን። ይቅርታ አባቴ፣ እናቴ፣ ወንድሜ፣ ጓደኛዬ፣ በቃ ይህን ነው ይሄ በሽታ ያስተማረን። እናንተ ጉድ እኮ ነው ይሄ፣ ከባድ እኮ ነው። እግዚአብሔር ትውልዱን እንደዚህ ያስተማረበት ጊዜ አለ? ቀሲስ አለ በዘመናችሁ? ጸጥ ረጭ እኮ ነው ያደረገው ሁሉንም። ክብር ለስሙ ይሁን። ትልቅ ነው እግዚአብሔር። ዳንኤል የገባበትን ጉድጓድ ታስታውሳላችሁ አይደል? አንበሶቹ ሊውጡት ነበር አይደል? እግዚአብሔር ግን መልአኩን ልኮ የአንበሶቹን አፍ አድርጓል አይደል? ዛሬም ሊውጠን ያለውን ነገር ይዘጋልናል። ክብር ለስሙ ይሁን። ይዘጋልን በእምነት። ዳንኤል ግን ሁል ጊዜ እንደሚያደርገው ወደ አምላኩ ምን ይል ነበር? አቤት፣ ምን ጊዜ እንደሚያደርገው? በቃ አሁን ፎርሙላውን ቀመሩን ምናምን እንተው። በቃ ጸሎት ብቻ ወደ ምስራቅ። ትችላለህ፣ አንተ ትልቅ ነህ፣ ትችላለህ፣ አንተ ትልቅ አምላክ ነህ፣ አንተ ነህ የፈጠርከን፣ አንተ ነህ የምታኖረን፣ ደግሞ ክብር ላንተ ይሁን፣ ብትሞትም አንተ ጋር ስለምንመጣ ብለን በቃ እናስረክብ። ጸሎታችን ላይ ሰምታ ነፍሳችንን ለታመነው ጌታ ምን አደራ እንሰጣለን። ደስ የሚል ነፍሳችንን አደራ ለአንተ እናስጠብቃለን። ነፍሳችንን ለአንተ አደራ እንሰጣለን። ኢዮብ የሆነው ነገር እሱ ይምጣብኝ ነው ያለው። ስጋዬን በጥርሴ ይዛለው፣ ስጋዬን በጥርሴ ይዛለው፣ ነፍሴን ለእሱ አደራ እሰጣለሁ። የሚሆነው ነገር እርሱ ይምጣብኝ። ዘላለም እንዳልሞት ብቻ ነው የዛሬው ትምህርት መልእክት። ይሄኛውን እንዳልኳችሁ አሁን ስንወጣም ተጋጭተን በመኪና ትን ብሎን ብቻ በሆነ ነገር ሰው ያንቀላፋል። መቼስ ዘላለም አንኖርም እኛ እዚህ ምድር ላይ። ለመነው። ሰውየው ምንድን ነው የተሰማው? ኃጢአተኛ እንደሆነ፣ እቤቴ ጣሪያ በታች እትገባ ዘንድ አይገባም። እኔ ምንድን ነኝ አለ? ኃጢአተኛ ነኝ። ሰውነቴ በፊት ብቁ አይደለም። እቤታችን ጣራውን ጣራ ግድግዳ ልባችን ውስጥ እኛ ኃጢአተኞች ነን፣ እኛ ቂመኞች ነን፣ እኛ ተንኮለኞች ነን፣ እኛ ምቀኞች ነን፣ እኛ ሴረኞች ነን፣ እኛ አድመኞች ነን፣ እኛ በጎጥ የምናስብ ጎጠኞች ነን። አፈር እንደሆን ረስተን ሺህ ዓመት እንደምንኖር አንዱን በአንዱ እየገደልን ለ60ና ለ70 ዓመት የምንጣላንን። ይሄ ቤት ውስጥ ልትገባ አይገባም። ቃል ተናገር መድኃኔዓለም በሉት። ቤት ልባችን፣ እግዚአብሔር ማደሪያ ልባችን ቆሽሿል። በዚህ በአንድም ይሁን በተለያየ ምክንያት ቆሽሿል። እዚህ ውስጥ መድኃኔዓለም ልትገባ በቃ ቃል ተናገር። ቤቱ ከጸዳ በኋላ ይገባል። የሞተው ነገራችን ይንቀሳቀሳል። የታመመው ነገራችን ይፈወሳል። ልብ በሉ። ተናገር አለው። በታይ ልትገባ ይገባ፣ አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰው አልቆጥ፣ ነገር ግን ቃል ብላቴናውም ይፈወሳል። እንዴት ደስ ይላል! ይፈወሳል። በሆስፒታል ያሉ ሰዎች በቃሉ ጉልበት ይፈወሱ። በኳራንቲ ተይዘው በጭንቅ በጣር ያሉ ፈዋሽና አዳኝ በሆነው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ባሉበት ይፈወሱ። የተጨነቁ ሁሉ የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ከጭንቀታቸው ይገላግላቸው። በእውነት ፈርተው ተደብቀው ወጥተው ለመንቀሳቀስ ያልቻሉ፣ እንደኛ ለማምለክ አንድም ይሁን በሌላ ምክንያት ያልቻሉትን ሁሉ እግዚአብሔር ከመጣብን ነገር ሁሉ የመጣብንን ነገር ሁሉ ያረቅልን። በመገረፉ ቁስል ተፈውሳችሁ ተብሎ እንደተጻፈ በመገረፉ ቁስል ለሁላችን ፈውስ ይሁንልን። ቃል ተናገር፣ ብላቴናው ይፈወሳል፣ ባሪያዬ ይፈወሳል። ስለዚህ ወገኖች አደራ እደግመዋለሁ፣ ታረቁ ደውላችሁ። አሁን ስንወጣ የሚገጥም ምንም በቃ ዋስትና የለንም እኛ። ድሮ ዋስትና ሰው ደሃ ሀገር እዛ አፍሪካ ሲኖር አሜሪካ ሲመጣ ዋስትና ነበረው አይደል? በሽታ ላይ ዋስትና ያላት ሀገር አይደል? እንደዛ ነው የመጣችሁት እኮ፣ የመጣ ነው። ረስታችሁ ነው እኮ። አዎ ለካ ሁሉም ጋር ምንም የለም፣ ሁሉም ባዶ ነው። የሚችል ማ ብቻ ነው? ማ ብቻ ነው? እግዚአብሔር ትልቅ በእውነት ድሮ እግዚአብሔር እንዲያርጎ አጠፋ፣ በመቅሰፍት ገደላቸው፣ እንዲያረገ ንጉሱ ተረት ይመስለን ነበር። የምንሰብከውን አየን ቁጭ ብለን ምንም እንደማን ለካ በቃ አሁን በሽታው እንዴት አሁን ይምጣም አይምጣም የምናውቀው ነገር እኮ የለም። እዚህ አካባቢ ራሱ አሁን የድሮ በሽቶች በደም በምናምን ነው አይደል? አሁን ምን እንደሚፈጠርም አናውቅም። ደሙ ይከልለን፣ ደሙ ይሸፍነን፣ ከቅጥራችን እንዳያልፍ በሽታው በስሙ ጉልበት የተከለከለ ይሁን። ይፈወሳል። እኔ ደግሞ ከሌሎች በታች የምገዛው ሰው ነኝና ከሌሎች በታች የምገዛ ሰው ነኝ። ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። በቃ ኢየሱስን በጣም surprise ያደረገው ነገር ነው። አሕዛብ ነው፣ መቶ አለቃ ነው። የሚሆነው ነገር ኢየሱስ ከማንም ሰምቶ አያውቅም። በኢየሩሳሌም አውራጃ ውስጥ ከቀረቡት ሰዎች ሁሉ አያውቅም። አትምጣ፣ ባሮች አለኝ፣ እኔ ራሱ ገዢ አለኝ፣ ከእኔም በታች እኔም ገዛለሁ። አንተ የነፍሴ ጌታ ነህ፣ ንጉሥ ነህ። ኢየሱስ ተደነቀ። ዞር ብሎ ለተከታዮቹ በኢየሩሳሌም እንኳን እንዲህ አይነት እምነት አላየውም። ምኑ አስደነቀው? ምኑ አስደነቀው? እምነታችን ያስደንቀውና ይፈውሰን መድኃኔዓለም። ልብ በሉ፣ እምነት የሆነ ቀመር ፎርሙላ አይደለም። በቃ በልብ መሰጠት። መቶ አለቃው ያወራውን ነገር ሰምታችኋል። ራሱን ባዶ ነው ያደረገው መቶ አለቃው። ራሱን ዝቅ ነው ያደረገው መቶ አለቃው። ያን መምህር ኢየሱስን ጥሩትና በሉትና መጥቶ ቤት ውስጥ ያለውን ባሪያ በአስቸኳይ ይፈውሳል እንዴ አለ አላለም? ምን ማለቱ ነው? ለምን ዘገየ? ባሪያው ሊሞት እኮ ነው። እምቢ ካለ አስረዋለሁ አለ እንዴ? ኧረ እኔ አልጠቅምም ባሪያ ነኝ አለ። በቃ አሁን አፈር ነኝ፣ ትቢያ ነኝ። ለካ ባንክ ያለው ገንዘብ፣ ለካ ወገን ዘመዶቼ፣ ለካ ስራው፣ ለካ ሁሉም ነገር ይዘጋል። አሜሪካ ደግ ሀገር ሆኖ ነው ፋንቲ የተሰጠን የምንኖረው እኮ። ከባድ እኮ ሌላው ዓለም ላይ። ኢየሱስ በዚህ መቶ አለቃ እምነት ምን አለ? ተደነቀ። የማርቆስ ወንጌል ምዕራፍ 6 ላይ ደግሞ ሌላ ያስደነቀውን ነገር ስሙ። ከዚያም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ስለዚህ የተሰጠችው ጥበብ ምንድናት? በእጁስ የሚደረጉ እነዚህ ያሉ ታምራት ምንድን ናቸው? ይህስ ጸራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በእኛ ዘንድ አይደሉምን? አሉ። ይሰናከሉበት ነበር። ኢየሱስም ነቢይ ከገዛ አገሩ ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከብር አይቀርም አላቸው። በዚህም በጥቂቶች ድውዮች ላይ እጁን ጭኖ ከፈወሰ በቀር ታምር ሊያደርግ ምንም አልቻለም። ስላለማመናቸውም ተደነቀ። ምን ስላለማለታቸው? እዛ ጋር ደግሞ ምን ሆነ? ልብ በሉ። ያድናል፣ ይፈውሳል፣ ነፃ ያወጣል።
ታምር ያደርጋል ተብለው እነሱ በምኩራብ አይተዋል። የሚሰራውን ነገር ሁሉ ሲያድን፣ ሲያበራ፣ ሲፈውስ፣ ከሞት ሲቀሰቅስ፣ ቃሉ በስልጣን በኃይል ሲነገር አይተዋል። ይሄን ነገር ተውና ይሄ ጸራቢው የዮሴፍ ልጅ አይደለም። እርሱ የዮሴፍ ልጅ አይደለም። የማን ልጅ ነው? የእግዚአብሔር ልጅ ነው። ክብር ለእግዚአብሔር ይሁን። የጸራቢው የዮሴፍ ልጅ አይደለምን? ልበሉ። በቃ ተራ ሰው ነው። አባቱ ዮሴፍ ነው፣ እናቱ ድንግል ማርያም ናት ብለው አቅልለው እኮ ነው። እሱ የእግዚአብሔር ልጅ ነው። ራሱ እግዚአብሔር ነው። ክብር ለእርሱ ይሁን። የጸራቢው የዮሴፍ ልጅ እናቱስ ማርያም ትባል ወንድሞቹስ እያሉ በእርሱ ተሰናከሉ። በቃ አብረው ያደጉትን፣ አብረው የኖሩትን፣ ቤተሰብ የሚያውቁትን እመቤታችንን እየጠሩ፣ ያው ሰው እንደዛ ነው የሚለው አይደል? የወይዘሮ የከሌ ልጅ አይደለች፣ የወይዘሮ የከሌ የአቶ የከሌ ልጅ አይደል? እንደዚህ እኮ የሚለው በቃ መንደር ውስጥ የሚያውቁትን ነገር እያነሱ እናቱስ በእኛ ዘንድ አይደለች፣ ወንድሞቹስ እዚህ አይደሉ፣ እህቶቹስ እያሉ ይጠቅሱ። ከዛ ተሰናከሉ ነው የሚለው። በዚያ ጌታችን ብዙ ታምር ሊያደርግ አልወደደም እና ምን አለ? ባለማመናቸው ተደነቀ። ባለማመናቸው። አሁን እኛ የቱ ጋር ነው? አሁን እሱን ለእናንተ ነው። እኔ ምን አውቃለሁ? እሱን እናንተና እግዚአብሔር ጠይቁኝ፣ ተነጋገሩ። እኔ ራሱ የቱ ጋር ነው ያለሁት? እንኳን እናንተ ልጠይቅ። የቱ ጋር ነን እኛ ያለነው? በማመናችን ይደነቅ ይሁን ባለማመናችን ያደረገውን ቸርነቱን ስንት ዘመን ስንሰበክ በቃ እግዚአብሔር ማለት እንዲህ ነው፣ ሞት በቃ እንሞታለን። ይህን ማመን ያስፈልጋል። ብዙ ስህተቶች የሚፈጠሩት ታውቃላችሁ፣ እንደማንሞት ስለምናስብ አይደለም። በቃ ተንኮለኛ የምንሆነው፣ ቂመኛ የምንሆነው፣ ሌላውን የምንጎዳው ምን ሞት እንደ ሞት የሚባል ነገር እንረሳለን። አንዳንዶቻችን እንደውም ስለ ሞት መስማትም አንፈልግም፣ እንፈራለን፣ መቃብር ውስጥ ብቻችን ስለምንኖር። የዛ ውጤት ሞት እንዳለ ግን ሰው ከፈራ ዋስትና የለንም። እኛ ህይወታችን አሁን ታይቶ ኋላ እንደሚጠፋ ፋሎት ጤዛ ምንም ማንም ምንም ዋስትና የለው ማንም ከሰማይ በታች ያለ። ስለዚህ ጌታችን እነዛ በማመናቸው መቶ አለቃው በማመኑ ተደነቀ፣ እነዚህ ደግሞ ባለማመናቸው። ስለዚህ ባለማመናችን እንዳይደነቅብን ጥንቃቄ እናድርግ። እንዲህም እንዳይሆን መንፈስ ቅዱስ ይርዳን። ስንሰበክ ኖረናል። የአባቶቻችን ከአንበሶች ጉድጓድ ዳኑ፣ ከእሳት ውስጥ ወጡ። ኢዮብ ያ ሁሉ መከራ ደረሰበት፣ እንደዚህ ሆነ፣ ለሐና ልጅ ሰጠ፣ እንትናን እንዲህ አደረገ። ስንሰማ እኮ ኖረናል። ያ ቃል ዛሬ እኛን ምን ማለት አለበት? መደገፍ፣ ማጽናናት። እንደ አሕዛብ በቃ እግዚአብሔር የለም፣ አይ እግዚአብሔርም አልቻለም፣ ነገሩ አብቅቷል፣ ተዘጋ አትበሉ። አይዘጋም። ቅድም እንዳልኳችሁ ግን ብንሞትም የምንሄደው ወደ ክብራችን ነው። ከዚህ ወደ ተሻለው ነው። ዋስትና ግን ይዘን የምንሄደው እዚህ ምድር ላይ ነው። ማረጋገጫውን ቪዛውን ይዘን የምንሄደው እዚህ ምድር ላይ ነው። እሱ ምንድን ነው? በፍቅር በአንድነት ንስሐ በመግባት የክርስቶስ ኢየሱስን ሥጋና ደም በመብላት አስራት በኩራት በመክፈል በወንድማማች መዋደድ በመዋደድ ይቅር በመባባል ቪዛውን እዚህ ይዘን እንሄዳለን። እዚህ ነው ሁሉም ነገር የሚያበቃው፣ እዚህ ነው እንደምታውቁት። ስለዚህ ባለማመናቸው እንደሆነ እንደ አባቶቻችንን ታሪክ ስንሰማ እንደኖር ነው እኛም እንደ አባቶቻችን አምነን ነው ከዚህ መከራ እንድንድን መንፈስ ቅዱስ ይርዳን። እግዚአብሔር የመከራውን ቀን ያሳጥርልን። ስለተመረጡ ቅዱሳን ስለተመረጡ ሰዎች በየስፍራው ወገባቸውን ታጥቀው ጭንቅላታቸውን ጉልበታቸው ስር ቀብረው እባክህ ከአርያም ኃይልህን ላክልን ፈውሰን የሚሉትን የአባቶቻችንን ጸሎት ሰምቶ እግዚአብሔር ይህንን ክፉ ወገን ከምድሪቷ ላይ ያንሳልን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ እግዚአብሔር ይስጥልኝ።